ለጠላት ጉድጓድ በቆፈርክ ጊዜ ይላል አታርቀው ይላሉ ኢትዮጵያውያን። ግድ የለም ወደ ጥልቅ በጣም አታርቀው። ለምን? ምናልባት አንተ ልትገባበት ስለምትችል አታውቀውማ። 11ኛው ሰዓት ላይ እግዚአብሔር የሚሰራውን አታውቅም። ሃማን አላያችሁትም? 11ኛው ሰዓት ላይ ትልቅ ግንድ አስተክሎ መርዶክዮስን ለማንጠልጠል ወደ ቤተ መንግስት መጥቶ ፈቃድ ሲጠይቅ ራሱን ውሰዱ እንዳሰቀሉት አለ ንጉሱ። በጣም ትልቅ ግንድ ሰቅሎ፣ መጽሐፍ አስቴርን አንብቡ። ወደዛ አልሄድም። አመቻቸ፣ ጠላት የሚለውን አስቀመጠ፣ ፈረጀ፣ ብዙ ነገሮችን አደረገ። ከዛ በኋላ ለባበሰ፣ አማረ፣ ተኳለ። የንጉሱን ሁኔታ አየ፣ ገባ። መስቀያውን ግንድ ተክሎ ማለት ነው። አንድ ቃል ብቻ ንጉሱ እንዲያወጣ በደንብ ሪፖርት አድርጎ ስቀለው እንዲልለት ማለት ነው። ልክ ሲገባ ውሰዱና ራሱን አንጠልጥሉታል። አታርቀው፣ ግድ የለም ጉድጓድ በቆፈርክ ጊዜ አታርቀው። ቅዱስ ዳዊት ነው የሚለው መዝሙር 7 ቁጥር 15 ላይ አመፀኛውን ሰው ሲገልጸው ጉድጓድን ማሰ ቆፈረም፣ ባደረገውም ጉድጓድ ይወድቃል ይላል። ቶ ይማስ ይቆፍር፣ በራሱ ጉድጓድ ይወድቃል፣ ጉዳቱ በራሱ ይመለሳል፣ አመፃውም ባናቱ ላይ ትወርዳለች። ወደ መጽሐፈ ሳሙኤል ሄዳችሁ ይሄን ታሪክ አንብቡ። ሁለት ወዳጆች ነበሩት ቅዱስ ዳዊት። አንዱ አማካሪው፣ አንዱ ልጁ ነው። አማካሪውም ልጁም በሱ ላይ ተነስተውበት ነበር። የቅርብ አማካሪው የገዛ ልጁ፣ ሁለቱ በቅዱስ ዳዊት ላይ ተነስተውበት ነበር፣ ከዙፋኑ ሊገለብጡት ማለት ነው። አማካሪው ልጁን ማማከር ጀመረ። የንጉሱ የቅርብ አማካሪ ማለት ነው። የተንኮል ምክር መምከር ጀመረ። ልጁ ደግሞ በአባቱ ላይ ተነሳበት ማለት ነው። አኪጦፌል እና አቤሴሎም ይባላሉ። አቤሴሎም ልጁ ነው። አኪጦፌል ደግሞ አማካሪው ነው። እንደ ልጁ ያየው ነበር። የቅርብ አማካሪው ነው። ሁለቱም ዳዊት ላይ አምፀው መከሩ። ፍጻሜያቸው ግን አላማረም። አኪጦፌል በባዶ ቤት በር ዘግቶ ታንቆ ሞተ ይላል። ልጁ አቤሴሎም በጦርነት ጊዜ ከአባቱ ጋር ባደረገው ጦርነት ማለት በፈረስ እየሄደ አንድ ዛፍ ስር ጸጉሩ ረጅም ስለነበረ ጸጉሩ ተሰካና ተንጠለጠለ፣ ፈረሱ ትቶት ሄደ ይላል። እና ወታደሮች መጥተው ደረቱን በሶስት ጦር ነድፈው እንደተንጠለጠለ ገደሉት ይላል። መጽሐፍ ቅዱስ ነው የሚነግረን። ይቆፍሩት፣ ይማሱ፣ ተዋቸው፣ በቆፈሩት ጉድጓድ ይወድቃሉ። አንተ ግን እዚህ ህይወት ውስጥ እንዳትገባ። ሮሜ ምዕራፍ 12 ላይ ተወዳጆች ሆይ ይላል ቅዱስ ጳውሎስ ቁጥር 19፣ ራሳችሁን አትበቀሉ፣ በገዛ ራሳችሁ አትበቀሉ፣ ለቁጣው ፈንታ ስጡ። በቀል የኔ ነው፣ እኔ ብድራቱን እመልሳለሁ ይላል ተብሎ ተጽፏል። ከዚህ ይልቅ ከበረታህ ጠላትህ ግን ቢራብ አብላው፣ ቢጠማም አጠጣው። ይህንን በማድረግ በራሱ ላይ የእሳት ፍም ትከምራለህ። ክፉን በመልካም አሸንፍ እንጂ በክፉ አትሸነፍ።
እግዚአብሔር በጣም የሚያሳዝነው እኮ በእኛ ህይወት ላይ ሲታይ ምኑ መሰላችሁ? እኛ ጎደለን ብለን ከምንናገረው ነገር በላይ የሰጠን በጣም ብዙ ነገሮች መኖራቸው። እግዚአብሔር እኛ ህይወት ላይ ለመስራት ብዙ እኛ እንድንደክምባቸው፣ እንድንወጣና እንድንወርድባቸው ያስቀመጣቸው ነገሮች አይበዙ። በጣም አብዛኛውን አስተካክሎታል። አብዛኛውን ነገር በነፃ እንዲገኝ አድርጎታል። ከኛ ከራሳችን ሰውነት ጀምሮ የራሳችሁን ሰውነት ሁላችሁም ተመልከቱት። ከፍላችሁ ብታገኙት ኖሮ ጭንቅ አልሆነም ነበር? እስኪ ለአይናችሁ ጸልያችሁ አይን ማግኘት የጸሎት ውጤት ቢሆን ኖሮ ምን ያክል ከባድ ይሆን ነበር? ሳንጸልይበት አይን የሰጠን፣ ሳንጸልይበት ጆሮ የሚያስፈልገንን በውስጥም በውጭም ያሟላልን እግዚአብሔር ነው። ትልቁን ነገር ሰጥቶን ከኛ የሚጠብቀው ትንሿን ነገር ነው። ሳትከፍል በነፃ በሰጠው ነገር ላይ በነፃ ልትገባ የምትችልበትን የእግዚአብሔርን መንግስት ውረስ እኮ ነው የሚለው።
ሰው እንዴት ነው ታዲያ በነፃ ሊወርሰው የሚችለው የእግዚአብሔር መንግስት እያለ ሰው ከፍሎ ሲኦል ይወርዳል? ሰው ያለውን ንብረቱን፣ ጉልበቱን፣ ማንኛውንም ነገሩን አባክኖ ያልተፈጠረለትን ከፍሎ ሊገባ የሚችልበት ቦታ ይወርዳል፣ በነፃ የሚገባበት የእግዚአብሔር መንግስት እያለ። አብዛኞቻችን እግዚአብሔር ጨውነቱን እንዲዘራብንና እንዲያሟሽብን ሊያስችል የሚችል ሁሉንም ነገር ሰጥቶናል። ያጎደለብን ምንም ነገር የለን። ለዛ ነው ክርስቶስ ደቀ መዛሙርቱን እናንተ የምድር ጨው ናችሁ ሲል በ40 በ80 ቀን ተጠምቀው ልጅነት ያላቸው ሰዎች ጋር እየሄዳችሁ ቃሉን ዝሩባቸው፣ ማንነታችሁን ስጧቸው፣ ከኔ የተቀበላችሁትን ለነሱ አስተላልፋችሁ ስጧቸው። ከዛ በኋላ እግዚአብሔር ቀላል ነው፣ ስራውን መስራት እንዴት እንደሚችል ያውቅበታል። ለኛ ሰውነት እኮ አዲስ አይደለም አምላካችን። ገና ከእናታችን ማህፀን ጀምሮ እሷ እናታችን ራሱ መንከባከብ ገና ሳትጀምር ሲንከባከበን የነበረን እኮ ነን እኛ። ልበ አምላክ ቅዱስ ዳዊት መዝሙር 26 ላይ ሲናገር እንዲህ አለ፣ እናትና አባቴ ጥለውኛል፣ አንተ ግን አነሳኸኝ አለ። እስኪ እናትና አባቴ በሉ በሉ እንጂ ጥለውኛል፣ ማን ግን አነሳኸኝ? አዎ እናትና አባቴ ጥለውኛል ማለት አባቶቻችን ሲናገሩ የእናትና የአባቶቻችን ድርሻ ልጅን በማስገኘት ሂደት ውስጥ ሩካቤ ስጋ መፈጸም ብቻ ነው። ሩካቤ ስጋ ከፈጸሙ በኋላ የወንዱ ዘር የእናቱ ማህፀን ላይ ካረፈ በኋላ ከሷ ከደሟ ጋር ከተዋሃደ በኋላ ከ40 ቀን በኋላ ተስዕሎተ መልክ ያልቃል። የልጁ መልክ ያበቃል ይላሉ ሊቃውንት። ከዛ ከ40 ቀን በኋላ progressively ወይም በሂደት ማደግ ነው። እየሰማችሁ ነው። በዛ ልጁ 9 ወር ከ5 ቀን በእናቱ ማህፀን ውስጥ በቆየበት ጊዜ ላይ እናቱ ወይ አባቱ ወይ ቤተ ዘመዱ አዋላጆች፣ አያት፣ አጎት፣ አክስት ተሰብስበው በእሷ ማህፀን ውስጥ ያለውን ልጅ አንዲት ያደረጉለት ነገር አለ? አንዲም ነገር እኮ ያደረጉለት ነገር የለም። አንድ ያደረገልን ነገር የለም። ማንም ሰው በጠባብ ሆድ ውስጥ ሆነን እንደ ሰፊው ዓለም እንድንፈላሰስ ያደረገን፣ የሚያፍነን ውሃ ውስጥ ሆነን እንድተነፍስ ያደረገን፣ እናታችን የምትበላውን እንዳይከብደን እሱ በግሩም ጠባቆቱ እንድንበላ ያደረገን፣ ማንም ሳይጠብቀን የጠበቀን፣ ከውጭ እኮ የከልለን የነበረው እኮ ቆዳ ነው። ታውቃላችሁ? ከውስጥ እኮ ሲጠብቀን የነበረው እግዚአብሔር ስለነበረ ነው። አብዛኞቻችን ይኸው በሰላም በሕይወት ተገላግለን ከእናቶቻችን ማህፀን ወጥተን ደሞችን ዓለም ውስጥ የተቀላቀልን። ታዲያ ከእግዚአብሔር በላይ ማን የሚጠብቃል? ማን እኛን የሚያውቀናል? እንደማያውቀን እኮ ነው እኛ ግን የምንሆነው። አይ እኔን እግዚአብሔር አያውቀኝም ይላል አንዳንድ ሰው። አንተን ማወቅ አይደለም ያበጃጅህም እሱ። ስራችንን ክፋታችንን ስንመለከት ተስፋ መቁረጥ በጣም ሲጫንን አይ ይሄ ነገር የሚሆንልን አይመስለኝም፣ እኔማ ለእንደዚህ አይነት ነገር እግዚአብሔር ራሱ ቸል ያለኝ ይመስለኛል። እግዚአብሔር ማናችንም በኃጢአት እንድንመላለስ አድርጎ የፈጠረን ያዘጋጀን ሰዎች የለን። ኃጢአት የምርጫችን ጉዳይ ነው። ቅዱስ ኤፍሬም ሶርያዊ እንዲህ ብሎ ይናገራል። ቦታ ቢያጸድቅ ኖሮ የምንቀመጥባቸው ወንበሮች ወደ መንግስተ ሰማያት የሚያስገቡ ቢሆኑ ኖሮ፣ እየሰማችሁ ነው፣ ሎጥ ወደ እግዚአብሔር መንግስት፣ አዳም ደግሞ ወደ ሲኦል ባልወረደ ነበር ይላል። ብታስቡት እንደ አዳም ጥሩ የሆነ ቦታ ላይ የኖረ የለም። ኃጢአት የማታውቀዋ ገነት ውስጥ ነበር ሲመላለስ የነበረው። ሎጥን ስትመለከቱት ደግሞ እንደ ሰዶምና እንደ ጎሞራ ሰው ከሰውነት ተርታ ወጥቶ እንደ ክፉ እንደ እንስሳት ይኖርበት የነበረው ነው። ይጸድቃል ተብሎ ሲጠበቅ የነበረው አዳም ረክሶ፣ ይኮነናል ሲባል ይጠበቅ የነበረው ሎጥ ደግሞ ተከብሮ ታየ። አሁን እውነት እንነጋገር ከተባለ የእኛም ሕይወት እንደዚህ አይደል? ይጸድቃሉ ተብለን የተጠበቅነው እኛ አይደለን እየተዋረድን ያለን? ይኮነናሉ ብለን የጠበቅናቸው ሰዎች ደግሞ ከፍ እያሉ እናያቸዋለን። ቦታ የሚያጸድቅ እንዳይመስላችሁ ምርጫዎቻችን ናቸው።
ልጅ ሆኜ በዲቁና እየቀደስኩኝ አብሬ ልቀድስ ገብቼ አንድ ቄስ ልብሰ ተክህኖ ለብሶ ጸሎተ ንስሐውን ሊደግም መስቀሉን ይዞ መጽሐፉን ይዞ ከቤተ መቅደሱ በር ሲወጣ ወንድሙ መሞቱ ተነገረ። የእናት አባቱ ልጅ እና እኛ ሀገር ገጠር ስለሆነ ለዚህ ሀገር አይደለም መርዶ አይደለም የሚነገረው፣ ጥሪ ነው የሚባለው፣ ጥሪ ነው የሚጠራው። እና ጥሪው ሲጠራ አንድ ሰው ጮሆ እገሌ ብሎ በጣም ጮሆ ይጠራና እገሌ እገሌ የሚባል ሰው ተጎድቷን ብለህ ንገር ነው የሚባለው። የከተማ ሰው የሞተ ተጎዳ ይላል። እገሌ አባባሉ ተጎድቷን ብለህ ንገር ይባላል። ያ ማለት ሞቷን ማለት ነው። ይሄ ሲባል በቀጥታ ቤተ መቅደሱ በር ላይ የቆመው ካህን የወንድሙን መሞት ሰማ። ቄሱ ቄስ ደረበ ተረፈ ይባላል። ወንድሙ ገላው ተረፈ ይባላል። የማረሳው በዛ ምክንያት ነው። በነገራችን የሰውየውን ስም ራሱ ማለት እና ሁሉም ሰው ደነገጠ። እና ሁሉም ሰው የሚጠብቀው ልብሱን አውልቆ ይሄዳል፣ ቅዳሴውን ሌላ ቄስ ይቀድሰዋል ተብሎ ነው የሚታሰበው። ገና የጸሎተ ንስሐው ሊደግም ግን ልብሰ ተክህኖ ለብሷል፣ መስቀሉን ይዞ መጽሐፉን ይዞ ወጥቷል። እና ቄሱ ሄደና ቄሰ ገበዙ ልብሰ ተክህኖውን አውልቀውና ወደ ለቅሶ ሂድ፣ ቅዳሴውን እኛ እንቀድሰዋለን አለ። አልወጣም፣ ልብሰ ተክህኖውን ለብሻለሁ፣ ስርዓቱ በሚያዘው መሰረት አላወልቅም፣ ቅዳሴን ጨርሼ ሄጄ ወንድሜን እቀብረዋለሁ አለ። እንደነዚህ አይነት አባቶች በረከት በሁላችንም ላይ ይደርብን። ቅዳሴውን ቀደሰ፣ ጨረሰ። ስለ ቀደስኩኝ ባዶ አፌን አልሄድም ብሎ እህል ቀመሰ፣ ወደ ቀብሩ ሄደ። አላለቀሰም፣ ጋቢ ለብሶ ዋለ። ያለቀሰው አታምኑም፣ በማግስቱ ነው ስለ ወንድሙ ያለቀሰው። ቅዳሴውን የሚያከብሩ፣ ስርዓቱን የሚያከብሩ፣ ስጋውን ደሙን የሚያከብሩ፣ መቅደሱን የሚያከብሩ፣ ቤተ ክርስቲያኑን የሚያከብሩ፣ የገባቸው የተረዱ፣ አማርኛ መጽሐፍ ቅዱስ እንደኛ ብዙ ጥቅስ የማይጠቅሱ ግን በሕይወት የሚኖሩ አባቶቻችን ነው። የእነሱ በረከት በሁላችንም ላይ ይደርብ።
ጀግና ከሆንክ ምን ይላል ተመልከቱ። ቅዱስ ዮሐንስ አፈወርቅ በራስ ላይ ጦርነት አውጅበት ይላል። መቆጣት ከፈለግ መጀመሪያ በራስ ላይ ተቆጣ ይላል። ልክስክስነትህን፣ ስግብግብነትህን፣ ክፋትህን፣ ዝርክርክነትህን፣ ዘማዊነትህን ተቆጣው። ስንፍናህን ተቆጣው። በዲያብሎስ ላይ ጦርነት ክፈትበት። የዘላለም ርስትህን ለሚነጥቅህ፣ ከዘላለማዊ ርስት ለነጠቀህ፣ ከልጅነት ለሚያዋርድህ፣ ከእግዚአብሔር ከሚያጣላህ፣ እግዚአብሔርን ያህል አባት፣ ገነትን ያህል ቦታ፣ ልጅነትን ያህል ተድላ ደስታ ከነጠቀ፣ ከክብር ካዋረደ በሱ ላይ መጀመሪያ ተነስ ይላል። እውነቴን ልንገራችሁ፣ ሰው መጀመሪያ ከራሱና ከዲያብሎስ ጋር ጦርነት ከገጠመ በዓለም ላይ ያሉ ጦርነቶች በሙሉ ይጠፋሉ። የምሬ ነው ነግራችሁ ማለት ጦርነትን በሙሉ እኮ የሚያቀጣጥሉት ራሳቸውንና ዲያብሎስን ማሸነፍ ያቃታቸው ሰዎች ናቸው። በዓለም ላይ ማለት ነው። ራሱን ያልገዛ ሰው ሰው ሲበጠብጥ ነው የሚኖረው። ዲያብሎስን ማሸነፍ አቅቶት ዲያብሎስ የሰለጠነበት ሰው ሰው ሲበጠብጥ ነው የሚኖረው። ሰው መጀመሪያ ዲያብሎስንና ራሱን ለማሸነፍ ከተነሳ ዓለም በሙሉ በሰላም ትኖራለች፣ በሰላም ውላ ታድራለች። ዛሬም ነገም ከነገ ወዲያም እኔ ብጠየቅ የምናገረው ይሄ ነው። ነገም ከነገ ወዲያም እስከ ዓለም ፍጻሜ ድረስ ብንጠየቅ የምንመልሰው ክርስቲያኖች መልሳችን ይሄ ነው። በዓለም ላይ ያለው ሁከት እንዲነሳ እንዲጠፋ ከፈለግን ከዲያብሎስ ጋር ጦርነት እንግጠም። አሁን እዚህ ያለው ሰው ራሱ በዚህ ሳምንት ከዲያብሎስ ጋር ተዋግቶ ዲያብሎስን ቢያሸንፍ እርግጠኛ ነኝ ኢትዮጵያ ሰላም ትሆናለች።
ያለው እዚህ ደግሞ እኔ አንድ ነገር የሚላችሁ ታሪክ አለ። እዚህ ኢትዮጵያውያን በጣም ነው እዚህ መነኮሳት የነበሩ፣ እነ አባታችን ያውቃሉ። እንትን እዚህ የነበሩ ከ35 ምናምን ተው ያለቀ ኢትዮጵያዊ መነኮስ እዚህ በዚህ የምላልፈው ኢትዮጵያዊ መነኮሳት ከወጣን ከኢትዮጵያ ገዳም እንውደድ። በጣም የግብጽ ገዳም በጣም ነው የሚያስተምራቸው፣ በሁሉ ነገር ነው የሚትማረው። እና ኢትዮጵያ እና ኤርትራ እንትን የሀበሻ ገዳሞች ብቻ መንከራተት ነው የሚለው እዚህ ስላለሁ ጽድቅ አለ። ግን እዚህ መምጣት በጣም ነው በስጋና በነፍስ የምትማር በሁሉ ነገር። እና እዚህ ኢትዮጵያውያን ነበሩ። አንድ ነገር ታሪክ ልንገራችሁ። እዚህ ኢትዮጵያውያን በነበሩ እዚህ ላይ ይቀድሱ ነበሩ። በተአምረ ማርያም ምናምን ታገኛላችሁ፣ በናይሰ ደብረ ቁስቋም ምናምን የሚላል። እዚህ እመቤታችን እየጸለየ እመቤታችን እዚህ ትገለጭ ነበረት። ያልሞቱ ነው እና አባታችን የነገሩኝ እዚህ ያሉ።
ማብራሪያ እንደሰጡን መነኩሴ ከሆነ በደብረ ቁስቋም ቅድስት ማርያም ገዳም የመጀመሪያው የኮፕቲክ ቤተክርስቲያን በዚህ ሲመሰረት ጌታችን ተኝቶበት የነበረውን የድንጋይ መኝታ እንደ መንበር ተደርጎ በኮፕቲክ ቤተክርስቲያን ታሪክ ቅዳሴ ለመጀመሪያ ጊዜ የተከናወነበት መሆኑንም አጫወቱን። ጌታችን መድኃኒታችን ኢየሱስ ክርስቶስ ካረገ በኋላ እመቤታችን ቅድስት ድንግል ማርያምን፣ ቅድስት ሐናን፣ ቅድስት ሰሎሜንና ማርያም መግደላዊትን ከደቀ መዛሙርቱ ጋር በማርቆስ እናት በማርያም ቤት እንዳሉ ጌታችን ተገልጦላቸው ደመና ጠቅሶ ይዟቸው ቁስቋም በመሄድ የመጀመሪያውን የአዲስ ኪዳን መንበር ተኝቶበት የነበረው ድንጋይ ላይ ባርኮና ቀድሶ ቅዱስ ስጋና ክቡር ደሙን እንዳቀበላቸው ይነገራል።
በዚህ ታቦት የለም።
ጌታችን ኢየሱስ ክርስቶስ ራሱ የዳሰሰው ነው። አሰረ እዴሁ በኰኵሕ ዘተስእለ የሚላል እዚህ ነው ያለ። ጌታችን ኢየሱስ ክርስቶስ የሚተኛ የነበረት ድንጋይ ናት እዛ ቤተ መቅደስ። እና ፖፕ ኬርሎስ እና ፖፕ ሽኑዳ አንቀባም አሉ። ምክንያቱ ከጌታችን ኢየሱስ ክርስቶስ የሚበልጥ ስም የለም። ራሱ መጥቶ ዘይቱ ደግሞ እያበለጨ ነው ያለ፣ እዚህ ያንጸባረቀ እንትን አልጠፋም። እኔ ምስክር ነው። እኔ እዚህ ስላለሁ ምንም አልጠፋም። የጌታችን ኢየሱስ ክርስቶስ ዘይት ምንም ጨርቂ እስካሁን አለ። ዘይቄድስ ኩሎ ለትምህርት እዚህ ነው፣ እዚህ ስፍራ ነው። የበለጠ ከግብፅ በበረከት ማለት ነው። ስንት ገዳሞች አሉ፣ እንትን ፋብሪካዎች ያለ ምናምን፣ የመንፈስ በረከት የእመቤታችን ስፍራ ግን እዚህ ነው። እና ይቅርታ አድርጉልኝ በፊታችሁ ሆኜ መናገር እንትን መማስከር ነውና እንኳን ደስ አላችሁ። እዚህ ስፍራ መምጣታችሁ እኔ በጣም ከእስራኤል ከሌላ ከስንት ቅዱሳን ቦታታት ሀገር አለ። እመቤታችን እዚህ ስላለች ነው። አሁን 21 ነሐሴ እዚህ ተገልጣች ነበር። መገለጥ ራእይ ማየት በኢትዮጵያ በኤርትራ ድንቅ ነው። እንትን መጽናናት ነው የሚነግራችሁ። አምባቡላ መጥቶኝ ነበር፣ ጌታችን ኢየሱስ ክርስቶስ እንደዚህ ያለኝ የሚባል በዚህ መነኮሳት ውስጥ እንደ ዜና ነው ዕለታዊ። ምን አየህ ነው የሚሉት። እኛ ከታምር ከሀገራችን ጠፋ። ታምር የተደረገ ነው እንትን የሚያብስ ያለ እንትን እየታረመ። እዚህ ደግሞ ዕለት ዕለት ታምር አለ። እመቤታችን ደግሞ እስካሁን በታሪክ ሳይሆን በህልም ሳይሆን በአካል የምትገለጠላቸው እዚህ ስፍራ አባቶች። አንድ መነኮስ አስተማሪ ነበር እንደ አባታችን የእንትን የማህሌት የሚያምር አልሓን የሚባል በግዕዝ፣ ከ2 ቀን በኋላ እሞታለሁ፣ አይዛችሁ እኔ ወደ ኢየሱስ ክርስቶስ እሄዳለሁ፣ ደግሞ የቺ ጭንቅ ምናምን እነግራለሁ ለኢየሱስ ክርስቶስ፣ አይዛችሁ ብሎ ጽፏል። እኔ ባይኔ አየሁት። እዚህ መነኩሴ ከ2 ቀን አረፈ። ምንም በሽታ አልነበረውም። ለኢትዮጵያውያን የምትመቸው እዚያ ናት። የማህሌቱ ጽጌ ቃላት፣ የሰቆቃወ ድንግል፣ የቺ ሁሉ እኔ ውዳሴ ማርያምና እዚህ ብትደግመው እኔ ከዚህ በላይ ገነት የለም። እና እንኳን አደረሳችሁ። እዚህ አመት አመት እንደትመጡኝ እኔ ደግሞ እቀብላችሁ ሌላ ደግሞ እንደትቀሩ እየጸለይኩ ነው። እዚህ ቦታ እንደ አንድ መነኮሳት የኢትዮጵያውያን ጥሩ ነው። ምክንያቱ እዚህ ቦታ የተቀደሰ ቦታ ነው።
አዲስ አበባ ላይ አንድ ሞሎክሴ መኪና ሳይዝ መጀመሪያ መኪና ያዝኩት እኔ ነኝ። መጀመሪያ ቄስ መኪና ሳይዝ 300 ሺህ ብር ኮሮላ ገዛሁ።
ከቴዎዳስ ዘግብፅ ይሁዳ
ለአንድ ዓመት የአዲስ አበባ ሀገረ ስብከት በጀት አልጸደቀለትም።
የራሳቸውን ሀገረ ስብከት ባላጠሩበት አዲስ አበባ ሀገረ ስብከት እንዲሁ ጨቁኜ እኖራለሁ? በጭራሽ።
በዚህ እልፍኝ።
አስደሳች የተራዳይነት መልእክት ከሊቀ ሰማዕታት ቅዱስ ጊዮርጊስ በቀጥታ የተላከ። ስለ እኔ።
ክርስቶስ እኮ ማንንም የማይነቅፍ ጭምት ነው። ማንንም የማይነቅፍ፣ ፈሪሳውያንን እንኳን የማይሳደብ፣ የጧፍ ኩስታሪ የማያጠፋ፣ የተቀጠቀጠ ሸምበቆ የማይሰብር፣ ዝም የሚል፣ እያወቀ ያላወቀ የሚመስል፣ መኑ ጸፋዕከ እየተባለ የሚሰለቁ ክርስቶስ ከአብ ጋር አንድ አምላክ ሲሆን አብ ይበልጠኛል ይላል። አባቶቼ ይበልጡኛል በሉ ለማለት ነው። እግዚኦ ሰማይና ምድር እኮ ይደነግጣሉ። አስደናቂው ግሩም እሳት እሱ ድሪቶ ታጥቆ የደቀ መዛሙርቱን እግር ሊያጥብ በተጎነበሰ ጊዜ መላእክት ደነገጡ ነው፣ አደነቁ ነው።